ታሪካችን የሚጀምረው ዴቪስ የተባለን የተለያዩ ከባባድ እጾች ሱሰኛና ሻጭ የሆነን ልጅ እያሳየን ነው። ዴቪስ ተጫዋችና ቀልደኛም ስለሆነ ሴቶችን በቀላሉ የመማረክ ችሎታ ነበረው። ከዕለታት አንድ ቀንም ዴቪስ እንደለመደው ኮኬን ሲሸጥ ይያዝና ዕድሜው ለከፍተኛ እስር ስለማይበቃ የወጣቶች ማረሚያ እንዲገባ ይፈረድበታል። በሌላም ቦታ ደግሞ ኤንጅል የተባለ የልጅ ወሮ በላ በተመሳሳይ ከጓደኛው ጋር በመሆን የተጎዳ መስሎ መኪኖችን እርዳታ ፈላጊ መስሎ እያስቆመ ሲሰርቅ ይያዝና እርሱም ወደ ማረሚያ ይገባል። ዴቪስና ኤንጅል ማረሚያ በገቡበት ቀንም ቡች የተባለ ሌላ ታራሚ ከሌላ እስር ቤት በጣም በማስቸገሩ ወደዚህኛው ዴቪስና ኤንጅል ወዳሉበት ማረሚያ ይዘዋወራል። ሶስቱ ዱርዬዎች የታሰሩበትን ማረሚያ የሚያስተዳድረው ሴንስ የተባለው የእስር ቤቱ ዋና ኮማንደር ሶስቱን ታራሚዎች በገቡበት ቀን ብዙ ማስጠንቀቂያና ማስፈራሪያም ጭምር ከሰጣቸው በኋላ ወደ የተመደቡበት ክፍል ይልካቸዋል። በመቀጠልም ታራሚዎቹ ያሉበትን ክፍል የሚጠብቀው ጉዲር የተባለው guard በተራው የእስር ቤቱን ትዕዛዝ እንዲጠብቁ፣ አይ ካሉ ግን ሌላ ቅጣት እንደሚጠብቃቸው ያሳስባቸዋል። ሶስቱም ታራሚዎች ወደ እስር ቤት በገቡ ምሽት የእራት ሰዓት ላይ ባንክስ የተባለው የእስር ቤቱ ካቦ ወጥ የማውጣት ተራው ነበርና ቡች ወጥ ሊያስጨምር ወደ እርሱ ሲመጣ ሆን ብሎ እጁ ላይ ደፍቶበት ቡችን ነገር ይፈልገዋል። ቡች ግን ጥሩ ጸባይ አሳይቶ ቶሎ ከማረሚያው የመውጣት እቅድ ስለነበረው የተፈጠረውን ነገር ባላየ ያልፈዋል። ከእራት በኋላም መኪና ሲዘርፍ ተይዞ እስር ቤት የገባው ኤንጅልና እጽ ሻጩ ዴቪስ መታጠቢያ ቦታ ተገናኝተው ኤንጅል ዴቪስ ደረት ላይ ያለውን ንቅሳት አይቶ ትርጉሙን ይጠይቀዋል። ዴቪስም ንቅሳቱ ምን ያህል ሴት እንደሚወድ የሚገልጽ ስዕል እንደሆነ ይነግረውና ሌሎችንም ነገሮች ሲጨዋወቱ ቆይተው ወዳጅነት ይመሰርታሉ።
በሀገር ውስጥም አሊያም ከሀገር ውጭ ደክሞ ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከመሄድ ሁነኛ ጥሪት ላይ ያውሉት ዘንድ እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት። ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤቶን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በቀጣዩም ቀን እነ ቡች የታሰሩበትን ክፍል ይጠብቅ የነበረው ጉዲር የተባለው guard በጠዋት መጥቶ ይቀሰቅሳቸዋል። በማረሚያው ውስጥ ያሉት ሁሉም ታሳሪዎች በየራሳቸው የሥራ ድርሻና የተመደበላቸው የሥራ ሰዓት ስለነበራቸው ሁሉም በጊዜያቸው የተሰጣቸውን ኃላፊነት የመወጣት ግዴታ ነበረባቸው። በዚህም ቀን ኤንጅል ወደ ሌላ ክፍል ለሌላ ሥራ ሲወሰድ፣ ቡችና ዴቪስ ደግሞ ክፍሉንና ኮሪደሮችን የመወልወል ኃላፊነት ተሰጥቷቸው እሱን ማጽዳት ይጀምራሉ። የእስር ቤቱ ካቦ ባንክስ ደግሞ ለአዳዲሶቹ ታራሚዎች ማንነቱን ለማሳየት በየተራ ነገር ሲፈልጋቸው ቆይቶ አሁን ደግሞ ዴቪስን ለብቻው ክፍሉን እያጸዳ ሲያገኘው ዴቪስን ጫማውን አውልቆ እንዲሰጠው ያዘዋል። ዴቪስን ቢጣላቸው እንደሚጎዱት ስላወቀ ሌላ ምንም አማራጭ ስላልነበረው ጫማውን አውልቆ ለባንክስ ይሰጠውና
Man. Come here, man.
ባዶ እግሩን ስራውን መስራቱን ይቀጥላል። ቀጥለውም ባንክስና ጀሌዎቹ ቡች መሬቱን እየወለወለ ባለበት መጥተው ከላይ ሆነው ምራቃቸውን ይተፉበታል። ምንም እንኳን ቡች ደሙ ትክትክ ቢልም ንዴቱን ዋጥ አድርጎ ዝም ብሎ መወልወሉን ይቀጥላል። ቀኑ ተገባዶ ምሽት ላይም ሁሉም ራት በልተው ወደ የመኝታቸው ከሄዱ በኋላ ባንክስና ግብረ አበሮቹ ቡችን በተኛበት ሄደው ደህና አድርገው ይቀጠቅጡታል። በመነጋታውም የእስር ቤቱ ጠባቂ ጉድይር የቡችን የተመታ ፊት ሲያይ ማን እንደደበደበው እንዲነግረው ያፋጥጠዋል። ቡች ግን የእስር ቤት ኑሮ ልምድ ስለነበረው ባንክስ እንደመታው ከተናገረ የባሰ ችግር ውስጥ እንደሚገባ ስለሚያውቅ ምንም አይነት መልስ ለጉዲር ሳይመልስ ይቀራል። ጉዲር ቡች እውነቱን የማያወጣ ከሆነ ለብቻው እንደሚያስረው ቢያስፈራራውም ቡች ግን ትንፍሽ ሳይል ይቀራል። ጉዲርም የቡችን ጽናት ሲመለከት ከእሱ አቅም በላይ እንደሆነ ስለገባው ወደ አለቃው ሴንስ በመሄድ ጉዳዩን ይነግረዋል። ነገር ግን ቡች አሁንም ቢሆን አንዲት ቃል ማውጣት ባለመፈለጉ ሴንስ ቡች ለብቻው እንዲታሰር ይፈርድበታል። ከዚህም በኋላ ካቦ ባንክስ ዴቪድ ጋር በመሄድ ጓደኛ እንደሆኑ የፈለገ በማስመሰል ይቀርበውና ለዴቪድ ኮኬን ነው ብሎ ማደንዘዣ መድኃኒት ይሰጠዋል። ሱሰኛው ዴቪስም ባንክስ የሰጠውን መድኃኒት ተንገብግቦ ተቀብሎት ሲውጥ ከደቂቃዎች በኋላ መድኃኒቱ ስራውን ሰርቶ ዴቪድ ራሱን ይስታል። ባንክስና ጓደኞቹ የዴቪስን ራሱን መሳቱን ጠብቀው ፊቱ ላይ marker በመለቅለቅ አሻንጉሊት አስመስለው ይጫወቱበታል።
Damn, man, that bitch is fine.
ዴቪስም ከቆይታዎች በኋላ ትንሽ ወደ ራሱ መለስ ሲል እነ ባንክስ ጉድ እንደሰሩ ታውቆ የሞት ሞቱን እየተንፏቀቀ ከክፍሉ ለመውጣት ይሞክራል። የመውጫው በር ላይ ሲደርስም እርዳታ ፍለጋ ሲጮህ ጉዲር ያገኘውና ሻወር ቤት ውስጥ አስገብቶት ወደ ራሱ እንዲመለስ ያደርገዋል። ከቀናት በኋላም ታራሚዎቹን ሊጠይቁት ከመጡ ሰዎች ውስጥ ጉልቤው ባንክስን ሊጠይቀው የመጣው አንድ ሽማግሌ በድብቅ ወደ እስር ቤቱ አደንዛዥ እጽ ይዞ በመግባት እስር ቤቱን በሙሉ በኮኬን ያጥለቀልቀዋል። ከዚያም የባንክስ ጓደኞች እንደለመዱት ዴቪስ ላይ ሲጎለብቱበት ዴቪስ በምሬት ተነስቶ የሚተውት ካልሆነ ኮኬን እንዳላቸው ለዘበኞቹ እንደሚናገርባቸው ያስፈራራቸዋል። የባንክስ ጓደኞች ግን ዴቪስ ላይ ሲያላግጡበት ከውጭ ሆነው ሲያዩ የነበሩት ቡችና ኤንጅል ወደ ክፍሉ በመግባት security ካሜራውን በልብሳቸው ሸፍነው የባንክስን ጓደኞች አፈር ከድሜ ያበሏቸዋል። ቀጥለውም በቡች መሪነት ባንክስ ያለበት ድረስ ሄደው ከወቀጡት በኋላ ምንም እንዳልተፈጠረ በማስመሰል ወደ ክፍላቸው ሄደው ይቀመጣሉ። ከደቂቃዎች በኋላም ጠባቂያቸው ጉዲር የተፈጠረውን ነገር አይቶ ወደ እነ ቡች ጋር ይመጣና እነ ባንክስን ማን እንደደበደባቸው ሲያፋጥጣቸው እነ ቡች ምንም የምናውቀው ነገር የለም በማለት ሽምጥጥ አድርገው ይክዳሉ። ከዚህም በኋላ ታዲያ የእስር ቤቱ ካቦዎች እነ ቡች ይሆናሉ። ቡች ተረኛው ካቦ ሲሆን በሱ ግዛት ውስጥ ምንም አይነት አደንዛዥ እጽ እንዳይኖር ይከላከላል። ዴቪስ ደግሞ ከእስረኞቹ ጋር ተግባብቶ ድሮ ስላጫወታቸው ሴቶች ማታ ማታ ይተርክላቸዋል። የዛን ዕለት ማታም ዴቪስ አንድ ጊዜ የገጠመውን ነገር ሲያጫውታቸው ከዕለታት አንድ ቀን ዴቪስ ከፍቅረኛው ጋር ተቀጣጥሮ የቀጠሯቸው ሰዓት ደርሶ ቤቷ ሲሄድ ደክሟት አረፍ ማለቷን ይመለከታል። እርሱም ታዲያ እስክትነቃ ሳሎን ቤት ቁጭ ብሎ ሲጠብቃት ሳለ የፍቅረኛው እናት መጥታ እንዳማለለችውና የዛን ምሽት ከእናትየው ጋር እንዳደረ ሲነግራቸው ታራሚዎቹ ሁሉ በዴቪስ ተገርመውበት ከት ብለው ይስቃሉ። በቀጣዩ ቀን ታራሚዎቹ ሁሉ ስፖርት የሚሰሩበት ቀን ስለነበር በሁለት ቡድን ተከፍለው የእጅ ኳስ መጫወታቸውን ይጀምራሉ። በመቀጠልም የቡድን ጨዋታቸውን ጨርሰው አንድ ለአንድ መጫወት ይጀምሩና ቡችና ዴቪስ ተጋጣሚዎች ሆነው ይመደባሉ። ትንሽ የወዳጅነትም ከተፋለሙ በኋላ ዴቪስ አንደኛ ወጥቶ ያሸንፍና ሁሉም አብረው ደስታውን ይጋሩታል። ከሰዓት በኋላም የማረሚያው አዲሱ ካቦ ቡች ወደ ዋናው ቢሮ ሴንስ ጋር ተጠርቶ ይሄዳል። ሴንስም ቡች ሰሞኑን እያሳየ ባለው የጸባይ መሻሻል ምክንያት የእርምት ጊዜው ሊቀንስለት እንደሚችል ነግሮት በዚሁ ቀጥሎ ለ2 ሳምንት ምንም አይነት ጸብ ውስጥ ካልተሳተፈ እንደሚፈታ ይገልጽለታል። ቡችም በሰማው የምስራች ደስ ብሎት ለ2 ሳምንት ብቻ ራሱን ከምንም አይነት አላስፈላጊ ድርጊት ለማቀብ ለራሱ ቃል ይገባል። ቡችም ከሴንስ ቢሮ እንደወጣ የነ ቡች ክፍል ጠባቂ የነበረው ጉድይር የልጁ ልደት ስለደረሰ ፍቃድ ለመውሰድ አለቃው ሴንስ ጋር ቀርቦ ይጠይቀዋል። አለቃው ሴንስ ግን ጉዲርን ተክቶ የሚሰራ ሰው ስላልነበር ጉዲር ምንም ያክል ቢማጸነውም ጥያቄውን ውድቅ ያደርግበታል። ጉዲርም በመቀጠል ለሚስቱ ደውሎ የልጁ ልደት ላይ መገኘት እንደማይችል ሲነግራት ሚስቱ የጉዲር ጥፋት ይመስል እሱ ላይ ስትደነፋበት ጉዲር ደሙ ፈልቶ ስልኩን ጆሮዋ ላይ ይደረግምባታል። ጉዲርም በብስጭት ሆኖ ወደ ስራው ሲመለስ እነ ኤንጅል የማረሚያ ቤቱ ግድግዳ ላይ ስዕል ሲስሉ ያገኛቸዋል። ጉዲርም የሚስቱን ንዴት መወጫ በማግኘቱ ኤንጅልን ይዞ ከግድግዳው ጋር ሲያላትመው ኤንጅል ወድቆ ጠርዙ ጭንቅላቱን ያገኘውና አናቱ ተሰንጥቆ ክፉኛ ይጎዳል። ሴንስ ውካታውን ሰምቶ ወደ እነ ጉዲር ሲመጣ የተፈጠረውን ተመልክቶ ቡችና ዴቪስን በካቴና አስሮ ይወስዳቸዋል። ኤንጅል ክፉኛ በመጎዳቱ አፋፍሰው በፍጥነት ወደ ሆስፒታል ቢወስዱትም ሕክምና እየተደረገለት ሳለ ሕይወቱ ታልፋለች። ቡችና ዴቪስም የተለያየ ክፍል ውስጥ ታስረው ከቆዩ ከቀናት በኋላ የነባንክስ ቡድን እንደገና ዴቪስ ላይ ጫና ማድረስ ይጀምራሉ። ጭቆናውን መቋቋም ያቃተው ዴቪስም ወደ ሌላ ማረሚያ ቤት እንዲዘዋወር እንዲያደርጉት ቢለማመጣቸውም ማንም ሰው ግን ሊፈቅድለት ፈቃደኛ አልነበረም። ብቸኝነቱና ድብደባው የበዛበት ዴቪስም በጣም በሚያሳዝን ሁኔታ አንድ ማለዳ ላይ ራሱን አጥፍቶ ይገኛል። የኤንጅል በጉድይር እጅ መሞትና አሁን ደግሞ የዴቪስ ራሱን ማጥፋት የሌሎቹን እስረኞች አእምሮ በጣም ይበጠብጠዋል። ታራሚዎቹም ነገ የኛም ዕጣ እንዲህ ይሆናል ብለው በመስጋት ዴቪስ ራሱን ባጠፋበት ማለዳ ለቁርስ ተቀምጠው ሳለ መብታችን ካልተከበረልን አንበላም ብለው የምግብ ማቆም አድማ ይጀምራሉ። በዚህም ጊዜ ቡች በቃላት የተጀመረውን አመፅ አካል በማልበስ ተነስቶ ወንበሩን ሲወረውር፣ ሌሎቹም ተከትለውት ጠረጴዛዎቹን መሰባበር ይጀምራሉ። በቦታው የነበሩት ጋርዶችም ሁኔታውን ለማረጋጋት ወደ መሃል ሲገቡ ታራሚዎቹ ጋርዶቹን በሙሉ አፈር ከድሜ ያበሏቸዋል። ጩኸቱን የሰሙት ሌሎች የእስር ቤቱ ጠባቂዎችም ነገሩን ለማብረድ መሳሪያውን ታጥቀው ይመጣሉ። ወታደሮቹ አመፀኞቹን እስረኞች በዱላ በመደብደብና አስለቃሽ ጭስ በመጠቀም በቁጥጥራቸው ስር ሊያደርጓቸው ሲሞክሩ፣ ታራሚዎቹ በቀላሉ እጅ ባለመስጠት የሞት ሞታቸውን መደባደባቸውን ይቀጥላሉ። በዚህ ጊዜ ቡች አጋጣሚውን በመጠቀም ከማረሚያው ለማምለጥ በማሰብ ከጀርባ በኩል የነበረውን ድብቅ በር ገንጥሎ ይወጣል። ቡችም ከማረሚያው አጥር ወጥቶ እግሬ አውጭኝ ብሎ ከማምለጡ በፊት ግን የመጀመሪያውን የነፃነት አየሩን ሲምግ ሳያስበው ጋርዶቹ ከኋላው ይደርሱና እግሩን ቀልጥመው ይጥሉታል። በመጨረሻም ቡች ነፃነቴን አገኘው ብሎ ሲያስብ ተደርሶበት ከነሰባራ እግሩ የሲቃ ድምፅ እያሰማ ዳግመኛ ወደ እስር ቤት ሕይወቱ ተጎትቶ ሲመለስ እያየ ነው ታሪካችን ያልቃል።